ሰላም።
ሰላም አለቃ፣ እንዴት ነው?
ጤና ይስጥልኝ። እንዴት ነህ?
አለን።
እስቲ መንጃ ፈቃድ።
እሺ፣ ያው።
እሺ። እኔ የምልህ የምትሰራው ስራ አግባብ ነው እንዴ?
ወይ አለቃ፣ ምን አደረኩኝ?
አቁም ተብለህ ራዳር ከተፈቀደ speed limit በላይ የሄድክ አቁም ስትባል ጥሰህ መሄድ።
የቱ ጋ ነው እኔ ባልተፈቀደ speed የሄድኩት? የቱ ጋ ነው አቁም የተብዬ ጥሼ የመጣሁት?
ክርክር አይደለም ነው ያዝኩት።
ታዲያ ምንድን ነው?
ተደውሎልኝ ነው ከታች ጥሳቸው መጥተህ አስቁማቸው አስቁሞ ተብዬ።
እኔ ሲጀምር ህጉን አውቄ ምነዳ የተማርኩ ሰው ነኝ። በእንደዚህ አይነት ጉዳይ የምጠየቅ ሰው አይደለሁም።
ኧረ እባክህ አንድ ነገር ልንገርህ፣ ከሰባት ማስትሬት አንድ ሰበታ መሬት የሚባል ተረት አለ።
እሱን አንተ ልትል ትችላለህ። እኔ ግን የተማርኩ ሰው ነኝ። ህጉን አውቄ ነው ማሽከረክረው። በእንደዚህ ማን ነው ጥፋቴን የሚያረጋግጠው? እንዴ የቱ ጋ ነው እኔ ጥሼ የመጣሁት? የቱ ጋ ነው?
ከህግ በላይ ነው ያጠፋው ላሳይህ። ይኸው እኮ ተጽፎ ተደውሎ ነው የተነገረኝ። ይኸው
አሁን እንደዚህ ስላሳየኸኝ እኮ አይደለም። እኔ ግን ህግ አውቄ ነው የምነዳው። በእውቀት ነው ማረገውን ነገር።
ማወቅና ጥፋተኝነት የተለያየ ጉዳይ ነው። ማንም ሰው ከቅጣት አያልፍም። አጥፍተሃል፣ ትቀጣለህ በህጉ መሰረት እያልኩ ነው።
ጥፋቴ ልታረጋግጥልኝ ትችላለህ?
ተረጋገጠ፣ አሳየው እኮ።
እስቲ አረጋግጥልኝ። የት አለ?
ከ speed በላይ ስትሄድ።
ምን አይነት ነገር ነው? ምን
ምን አይነት ባለጌ ሰው ነህ በጣም።
እንደዚህ እንደዛ አይደለም አለቃ። ይኸውልህ ቆይ እንነጋገራ፣ እንደ ተማረ ሰው እንነጋገራ።
No, no, no።
አይደለም ይኸውልህ ምን አለ መሰለህ፣
መጀመሪያ ጥፋትን አለማመኔ ነው አናደደኝ።
እኔ ይኸውልህ አሁን አንተ አረጋገጥክልኝ አይደለ?
መጀመሪያ ጥፋትን ማመን ነበረብህ። እሺ።
ይኸውልህ አለቃ ካረጋገጥክልኝ ምን እናደርጋለን? እቺን ነገር አለቃ ካረጋገጥክ ጥፋቷን
ወንድሜ አንድ ነገር ላስተምርህ። ሁሉ ሰው በገንዘብ የሚገዛ አይደለም።
አይ እኔ አንተን በገንዘብ No እንደዛ ሳይሆን እዚሁ ጋር
ለስራ ተቆመ ሁሉ ሰው በገንዘብ የሚገዛ ይመስላል።
በጭራሽ።
አሁን ዛሬ አንተ በገንዘብ ተቀብዬ ባልፌ ነገ ጧት እንደ ጀት ሰው ሄደ 10 ሰው ነው የምትፈጀው።
No እንደዛ አይደለም።
በቅጣት ነው መማር አለ።
እየቀጣኸኝ ስለሆነ ለምን እዚሁ አትቀጣኝም ብዬ ነው አለቃ። አይደለማ አይደለማ።
ይሄ ራሱ እንደማስቀጣ ታውቃለህ።
በጭራሽ።
ገንዘብ መስጠት ራሱ ባለሙያን ሰው bribe ለማድረግ መሞከር ራሱ ሌላ ጥፋት።
እንደዛ ሳይሆን ስለዚህ አሁን ምን እያልከኝ ነው አለቃ?
ትቀጣለህ።
እዚሁ ቅጣኝና አንተ እንለያይ እንጂ።
የሚባል ነገር የለም። እዚህ ፈርማ።
እንደዛ ይሻላል።
ይሻላል። አዎ፣ ትክክለኛው አሰራር ይሄ ነው ወንድሜ።
ለምን አንተ አትቀጣኝም?
የሚባል ነገር የለ። ይኸውልህ ብዙ ሰው አንተ አትቀጣኝም እያለ ነው መኪና accident የበዛው። አሁን ፈርም፣ የምትማር ከሆነ ትማራለህ። ይኸውልህ ህጉ ምሎ ከ50 በላይ መሄድ አትችልም።
በቃ እኔ ህጉን አውቀዋለሁ፣ በደንብ ነው የማውቀው። በቃ አንተ ፈርምልሃለሁ፣ እሄዳለሁ።
እሺ ወንድሜ፣ ከአንተ በላይ ማንም ማቀል እሺ ነገ ጠዋት የከፋ ነገር ነው የምደርስብህ።
አንተ አንተ በቃ አንተ እንትን አልክ።
አሁን ሲነገር ነው መስማት አለብህ። እሺ ጀት አይደለም ማስኩ መኪና ነው። እሺ መማር የምተማርክ ከሆንክማ ማስተዋል ከቻልክ እኮ ቀስ ብለህ ጥንቃቄ ህግ አንብባ በስንት ነው ፍጥነት ብለህ ነው መሄድ አለብህ ግን።